ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሻሃችን ሼህ መሐመድ ዘይን ዘህረዲን كيف حالكم? እንዴት ነው? ሰላም ነው ወይ? አልሐምዱሊላህ። ያው አሁን መስመር ላይ record ነው ያለሁትኝና በዚህ ዛሬ ቀኑ July 16 2020 ነው። ሰሞኑን በማመሞት ህመም በተመልክቶ ያው ብዙ ሰው እየተጨነቀ ነው ያለውና አሁን ላይ ደግሞ አልሐምዱሊላህ ከቀናት በኋላ ያለው እንትን ትንሽ ያገግሙ በጣም ደስ የሚል ሁኔታ ነው ያለውና እስኪ እንደ አጠቃላይ ስለ ህመሙ አሁንም ያሉበት ሁኔታ ገለጽ ቢያደርጉልን ኢንሻአላህ። ጀማዓው በጣም የተጨነቀና ዱዓም እያደረገ ስለሆነ የበለጠ ቡሽራ ይሆናል ብለን ተስፋ እናደርጋለንና እስኪ ቢስሚላህ።
جزاك الله خير. بسم الله الرحمن الرحيم، والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه።
ሰለላሁ ዐለይሂ ወሰለም
ህመሙ እንግዲህ ትንሽ ሰንበት ብሏል። አንድ 12 ቀን አካባቢ ሊሆነው ይችላል፣ 13 ቀን አካባቢ ሊሆነው ይችላል። እና ሙቀቱ ከሀገሪቱም ራሱ ሙቀቷ ትንሽ ጠንከር እያለ ነው ያለው እና እሱ ጋር አያይዤ ነበረ የመጀመሪያ ዝም ያልኩት።
አሁን በሳውዲ አረቢያ ትንሽ ሙቀቱ ከፍ ያለ ነው መሰለኝ። እናንተ ጋር ስንት ነው ሪያድ?
አሁን ወጣ ያለ ወደ 40 ምናምን በላይ ስለሚሆን አላውቅም بالتحديد፣ ግን እንዲያው ከባድ ነው። ለማንኛውም አየር ላይ ስታየው እኔ ያን አየሁና እንግዲህ ከሙቀቱ ጋር በተያያዘ ሊሆን ይችላል እያልኩ ነበረ። ግን አንዳንድ ትንሽ ለየት ያሉ ባህሪያቶች ማየት ጀመርኩ። በዋነኝነት ምግብ ከለከለኝ። ከዚያ እሱ ጋር ተያይዞ ደግሞ የሚመጡ ነገሮች አሉ። ምን ሊሆን ይችላል ብዬ አሰብኩኝ። እሺ በዝንብ ማነው በንብ ዘመን ዝንብ ይፈራል ይላሉ ሰዎች። እና እንግዲህ ከዛ በፊት ብዙ በሽታዎች አሉን እንድናለን። አሁን አንድ በዚያ ዘመን ላይ እንግዲህ የሆነ ነገር ሲሰማ ወዲያውኑ አዲሱ በሽታ ሊሆን ይችላል የሚል ስጋት ወዲያው ነው የሚያድረው። የምታማክረው ሁሉ ሰው በቃ አንዱ አንዱ ሲጨምርልህ አንዱ አንዱ ሲልህ በቀጥታ መጨረሻ ዋናው ሆኗል ብለህ እንድታምን ነው የሚያደርገው።
Psychological ራሱ።
አዎ፣ እንደዚህ ያለ ነገር ሲመጣ እንግዲህ እንኳን ነው ብዬ አላምንም። ለማንኛውም አርፋለሁ ብዬ ትንሽ እረፍት ጀመርኩኝ። ስራ ቆምኩኝ። ስራ እንዳቆምኩኝ አንድ ሁለት ቀን እንዳደርኩ ትንሽ ሰውነቴ ሙሉ ደከመኝ፣ አቃተኝ፣ መቆጣጠር አልቻልኩም።
ሱብሃንአላህ።
ከዚያ በኋላ በጣም የሚገርምህ መተኛት አትችልም፣ መቀመጥ አትችልም፣ መነሳት አትችልም።
ላ ኢላሃ ኢለላህ።
በጣም ነው አንድ ሁለት ቀን ጠንከር ያለ ነገር ነው የነበረው። ከዚያ እንግዲህ ሐኪም ቤት መሄድ አለብህ፣ ደግሞ ስኳር አለችብኝና ስኳር active አትሆንም። እንዲህ ያለ ነገር ሲመጣ ወዲያውኑ የአሁኑ በሽታ ማስፈራሪያው እንደዚህ ነው። በቃ ንጹህ ካልሆናችሁ የድሮ ራሳችሁን ጎድታችሁ ከሰነበታችሁ እኔ ምን አገባኝ ነገር ይላል አሉ በሽታው። እኒህም ስኳሩንም ምኑንም እና አብሮ እንዲያውልኝ ብዬ ሐኪም ቤት ሄድን። ስንሄድ እነሱም ወዲያውኑ ነው የደነገጡት። ምንም ወደ ሌላ ሕክምና መሄድ አልቻሉም። መስሐ ኮሮኒያ ያስፈልጋል አሉ። ወዲያውኑ የኮሮና ውጤት በጣም ያስፈልጋል ወደሚል መጡ። እሺ ብለን ወደ ኮሮና ቢሮ ሄድን። ኮሮና ቢሮ ትልቁ ሽመሽ የሚባል ሪያድ ኢትዮጵያ ትልቅ ሆስፒታል ከሚባለው ጋር እሱ ቦታ ሄድን። እሱ ጋር ስንሄድ ወዲያው እነሱ ተቀባብለው ይቅር የሚል ሰው ማንም አልነበረም። የኮሮና ምርመራ አያስፈልገውም የሚል አልነበረም። ሁሉም ያስፈልገዋል አሉ። ወደ ኮሮና ገባ። ምርመራ አደረጉ። የተካፈሉትን ተካፍለው እኔ ምንም ለውጥም አልነበረኝም፣ አልባሰኝም ማለት ነው። በቃ ያው የነበረው ሀሉ ነው። መረመሩ። ሲጨርሱ አሁን ለጊዜው ምንም የለም አለች። እንዴት ይሆናል? የለም የለም ከተባለ እሺ እኔ ስኳር ስላለኝ ስኳሬን ሕክምና ልቀጥል አልኳት። እሱን ሁሉም እሱ ጋር የተያያዘውን ነገርም አሁንም ያው ምግብ አልበላም፣ በጣም ተጎድቼ ነው ያለሁት። ምን ይሻላል ስላት ምንም ነገር ሕክምና አንሰጥህም አለች። እና የኮሮና ውጤት በዋናው ቢሮ እስከሚገለጽልን ድረስ አለች። እንዴ አሁን እናንተ ጋር የለም አይደል? አዎ። በዚህ መሰረት የምታዙት ነገር የላችሁም? አንድ ቢኖርም ባይኖርም ችግር የሌለው መድኃኒት አለ፣ እሱን አዝልሃለሁ አለች። እሷን አዘዘችልኝ። እሱን ይዤ ወጣሁ። ተመልሼ ወደ ነበረኝ ዶክተር፣ ወደ ፊተኛው ዶክተር ተመልሼ እንዲህ እንዲህ አሉኝ፣ እኔ ደግሞ ያመኛል፣ አሁን ደክሞኛል፣ ይኸው ምግብ አቆሜ ነው ያለሁት አልኩት። የምግብ መርፌ ሰጠኝ፣ ግሉኮስ ሰጠኝና አንድ ግሉኮስ ወሰድኩ።
እሱን ወስጄ ያስኳቸውን መድኃኒቶች ይዤ ቤት የገባሁ። እኔ እኛም አውቀናል አይደለ ድሮም እኛም ብዙ የሕክምና መድኃኒት አናምንም። ማሩንም ጥቁር አዝሙድንም ጀምረን ስለነበረ እንግዲህ ጎበዝ ዋናው ቢሮ ደርሰን መተናል።
ሸጠው ነው
ተሞከረ ሞከር እንግዲህ እኛም ድሮ ነቢ መክረውን ነበረ አለይሂ ሰላቱ ወሰላም ከጥቁር አዝሙድ የተሻለ ነገር አይገኝም ብለን እሱን ጀመርነ። ከዚያ አንዳንድ አዳዲስ ብዙ የማልደፍራቸው የነበሩ ሐኪም እንትን ሕክምናዎች ተጠቀምኩ። በተለይ ይሄ አለይኩም بهذا العود الهندي የሚባለው ዑድ አልሂንዲ ድሮ እኛ የምናውቀው ብዙ ጊዜ የሂንድ ሀገር ሽቶ ነገር መስሎን ነበር። እና ሰሒህ ቡኻሪ ያለው ሰሒህ ቡኻሪ ሰሒህ ሙስሊም ያለው ሐዲስ ግን ዑድ አልሂንዲ የሚባል እንጨት አለ። ይሄ እኛ ጋር ቀበርቾ ተብሎ የሚጠራው እንትን ነው እና
ራሱ ቀበርቾ ነው እንዴ?
ቀበርቾ ነው።
Okay።
ነቢ ሰለላሁ ዐለይሂ ወሰለም አሉት فإن فيه سبعة أشفية ይላል። ሰባት ህክምናዎች ለሰባት ወሳኝ ህክምና
በሽታዎች
በሽታዎች መድኃኒት ነው ማለት ነው። ሱብሃንአላህ እኔ አስተምሬዋለሁ በቅርብ ጊዜ መፍትሄ አጥቼለት ነው ዝም ብዬ ያለፍኩት። ለምንድን ነው ያልኩት? ይሄ ህክምና የሚናገራቸው ነገሮች መተግበሩ አልችልበትም። እኔ አንደኛ እንደው የህክምና ሙያ ምንም የለኝም፣ ዜሮ ነኝ። ሁለተኛ የሚያነሳቸው የእንጨቶች እና የበሽታ አይነቶች መናገር አልቻልኩም።
ይገርማል።
እንደውም እንደው ፕሮግራም ለብቻ አስይዤ እሱን እሰጣለሁ ብዬ ነው ቡኻሪ ላይ ያለፍኩት። እሱ ምንድነው የሚገርምህ ተንጋሎ የሚወሰድ በአፍንጫ የሚወሰድ በሚል ነው አንደኛው የሚጀምረው። ከዚያም ሌሎች እንትኖች አሉት። እስኪ ይሄ ዑደል ሂንዲ አንድ ጓደኛችን ሼክ ማሂር የሚባል ማን ነው
ማጅድ
ሼክ ማጅድ የሚባል ሼክ ሰው ከሆነ እሱ ከሁለት ቀን በፊት እየማለ እንዲህ እንዲህ ያለ ችግር ተፈጥሮ ተብሎ እንዲሁ አንድ ሰውዬ ሲያልፍ እንዲህ ብሎኝ ይሄንን ሐዲስ አስታወሰኝ ብሎ በአረበኛ ጠቅሶ ነበረ።
አዎ ሰምቻለሁ።
እሱን አየሁትና እሱንም አስታውሻለሁ። ስንፈልግ ገበያ ላይ አለ። ይሄ ደግሞ ተዘጋጅቶ ሰው ማሻአላህ እየሱቁ እየሸጡት ነው ያሉት። እንደው ምንድን ነው ሊጠቅም የሚችለው ብዬ ሳየው እዚያ ሳነበው እንደገና በተለይ ይሄ በጣም መራራ ስለሆነ የመራራ መራራዎቹን ጊዜ እንግዲህ መራራዎቹን ወዲያውኑ የማስወገድ ስላላቸውና እሱን ስንጀምር ሱብሃንአላህ የመጀመሪያው እርምጃ የወሰድልኝ ይሄ ካፌ ላይ ከምግብ ጋር ያለውን ጠብ አስታረቀ።
Appetite ከፈተ ማለት ነው።
እንደው normal አደረገው። ይሄ የመጥላቱ ነገር የመጥላቱ ነገር አፌ ስላፋዊ መር የነበረውን ነገር
ግን አጉዛ
ምንም እኔ ሴት አውቀዋለሁ። ያው እሳቸው ሰለም ይህን ያህል ነው ያሉት። እንግዲህ ዝም ብለን በግምትና በምክክር ሰዎች በሚመክሩን የወሰድኩት ትንሽ በትንሿ ማንካ አድርጎ ሞቅ ባለች ውሃ አድርጎ መጠጣት ነው። እንትና መደረጉም እንግዲህ አሁን መሞቁም ጥቅም እንዳለው ያመለክታል።
ተፈልቶ ማለት ነው።
መሞቅ ማለት እንትን ማጨስ ነው እንጂ ዶቄት አይደለ፣ እንጨት አይደለ፣ ተፈጭቶ እንጨቱንም እሳት ላይ አድርገህ እንደ ተለያዩ ጨሳጭስ እንደሚጨስ
እንጨት ነው። ሀገራችን እንደሚጨሰው ማለት ነው።
እንደሚጨሰው አይነት ማጨሱ የሆኑ እነዚህ ቫይረሶቹ እንደ ካካ እንትኑ ቆሻሻ ነገሮችን ሊገል ይችላል። ነፍሳቶችን እኛ የማናውቃቸውን ይመስላል። አላሁ አለም።
አላሁ አለም።
ይሄ ጠንከር ያለ ሰው ጥናት ያስፈልገዋል። እኛ እኮ ችግራችን ፈረንጅ ያልሰራውን ነገር እስከማንከታተል
በእንግሊዝኛ ካልተነገረ አናምንም ነገር ነው። አንዳንድ ጊዜ
በእንግሊዝኛ ካልተጻፈ የሆነ ለጉዲኛ የተጻፈ ነገር ያለ ስለማይመስል ያሉ ነገሮች እኔ ቢልሐቂቃ በጣም ያዘንኩት በጣም ያፈርኩትኝ እንደው በቃ ብዙ ስራ ነው የሚሰራው። ከዚያ ገባሁኝ እነ ኢብኑል ቀይም በዚህ ጉዳይ ላይ ምን ስራ እንደሰሩ ሱብሃንአላህ። እና ቋንቋው ያው የዚህ
የሕክምና medical
የሕክምና ቋንቋን የሚያውቅ ሰው ያስፈልጋል። ዛፎቹን አጠቃቀሙን። ሌላው ደግሞ ሶስት ሰው አራት ሰው በዚህ ጉዳይ ላይ የተጠቀሙ ሰዎች ተገናኝተው እንኳን ምን አድርገህ ነው ይሄ ነገር የፈወሰህ እንዲህ እየተደረገ ነው እኮ የሚወሰደው።
ቢመካከሩ
አይና እየተወሰደ ነው። አሁን የቫይረስ እኮ ሐኪሞቹ ሙሉ በሙሉ መድኃኒቱን አተውት እኮ አይደለም።
صحيح
የሚቀርብ ነገር ያገኙና ግን የሆነች ነገር ላይ risk የሚወስድላቸው ይፈልጋሉ። ስለዚህ ሙስሊሙ ደግሞ የበለጠ ኃላፊነት ነው፣ ነፍስ ላይ ትልቅ ከባድ ነው። ይሄንን ውሰድ ብለህ ዝም ብለህ ብትሰጠው በአንዱ ይጠቅመዋል፣ በሌላ ሊጎዳው ይችለዋል።
ኃላፊነት ነው። ትክክል ትክክል።
ምናልባት ያለምንም ሸክ መወሰድ ያለበት ሕክምና በወህይ ከአመኔታ የተሰጠው ነገር ጥቁር አዝሙድ ነው።
ሱብሃንአላህ።
ጥቁር አዝሙድ ይብዛ ይነስ፣ ለዚህኛው በሽታ ለዚያኛው በሽታ የሚባል ነገር የለም።
እሺ
ይሄ ሐበተ ሰውዳ ሽፋኡ ሚን ኩል ዳእ ነው። ሚን ኩል ዳእ
من كل دم
እቺ ዳእ የምትባል ነገር ነኪራ ነች። ሁል አለው። ዳእ የሚባል ነገር ሁሉ በሙሉ በዚህ ምግብ፣ በዚህች እህል፣ በዚህ ጥቁር ፍሬ አላህ መፍትሄ ሰጥቷል ብለዋል ነቢ ሰለላሁ ዐለይሂ ወሰለም።
ዘይቱን ፍሬው ማለት ነው። አላሁመ ሰሊ ዐላ ሙሐመድ።
እና ከዛ እኛ ያው በዚሁ ገፋፋ ነው። ወንድም ደግሞ ዱዓ ሰው ሲሰማ ያ ረብ አለመሰለኝ እንደው ብድግ ብሎ ነው ወጣልኝ።
አዎ በጣም ሰው የተጨነቀው ስራ።
አሁን እንደው ሲገርም አይኔ በትክክል ማየት ምን ብሎኝ ነበር።
ሱብሃንአላህ።
አይኔን የሚጋርደኝ ነው ብዬ ፈርቼ በጣም ሰግቼ ነበር።
አጂብ።
አዎ እንዲህ ሁለት አንዱ ነገር ሁለት ነው ነበር የማየው በትክክል ሁለት
ላ ኢላሃ ኢላላህ።
የመጨረሻ አንድ ነገር አድርጌ ለማየት አንዱን አይኔን መዝጋት ነበረብኝ። በእጄ እንዲህ ይዤ ነበረ እንጂ ሁለቱ ሲገለጥ እንዲህ ያለ ችግር ነው የነበረብኝ። አልሐምዱሊላህ አሁን ያ ሁሉ ለቆኝ ወሊላህ አልሐምድ።
አልሐምዱሊላህ አልሐምዱሊላህ።
ያው
አይ በጣም ደስ ይላል መቼም።
በማገገም ላይ ነው ያለሁት። ወንድሞች እህቶች፣ ሁላችሁም በያላችሁበት ያደረጋችሁትን ዱዓ አላህ ይቀበላችሁ።
አልሐምዱሊላህ። አሚን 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 አሚን
ለእኔ ብቻ ሳይሆን ለጠቅላላ ለኡመት መሐመድ ዱዓ አድርጉ።
አሚን አሚን ኢንሻአላህ።
ሐቂቃ ይሄ በሽታ ኮሮናም ሆነም አልሆነም እንግዲህ እንዲህ ያለ አይነት በሽታ ላይ ያለ ሰው ግን እንደ ልቡ ሕክምና የማይገኝበት ብዙ አካባቢ ሊኖር እንደሚችል እና በሕክምና እጦት ብቻ ሊጎዳ የሚችል ብዙ ኸልቆች እንዳሉ ገምቻለሁ።
ሱብሃንአላህ ሱብሃንአላህ። አላህ ይሽፊና ኢንሻአላህ። አላህ ይሽፊ አድርጎት እንግዲህ በዓለም ላይ ታመምንም ሁሉ አላህ ያፋ።
ጀዛኩሙላህ።
እንደው ግን ካላስቸገሩ አንድ ሁለት ጥያቄዎች አሉኝ እንደ መጨረሻ ላይ። እስካሁን ማለት የእሱ ውጤት አልታወቀም ማለት ነው። ኮሮና ይሁን አይሁን ግን አልሐምዱሊላህ ያው በህይወት እየለቀቀ ነው ውጤቱ ሳይመጣ ማለት ነው።
አዎ ውጤቱ ልናውቅ ይደገም እንደው ሌላው ቀርቶ የድሮም ጠፍቶባቸው ከሆነ አንዳንድ ጊዜ ጠፋብን የሚሉት ነገር አለ። ይሄ ተራ ነገር አድርገውት ማለት ነው። እኛ በሞት ሰላት እያለን እና ጠፍቶባቸው ሊሆን ይችላል እና ተመለሳሉኝና ልንሄድ ልናረጋግጥ ትናንትና ወዲያ ትናንትና ነው እንጂ ስንሄድ ሌላ ቦታ ላይ ሱብሃንአላህ የነበረ እንትን ወረፋ በጣም ከባድ ነው ወላሂ።
ሱብሃንአላህ።
እኔ እንደው ሐራም ነው አልኩኝ። እኔ በእኔ የምፈልገው ነገር የለኝም። ውጤቱ ሆነ አልሆነ እኔ ምን ያደርግልኛል?
ወስድኝ ያለው ነገር
ዲግሪ የለው ምን የለው። ሌላው ግን እኔ በእኔ ምክንያት አሁን እኔ ያንን ወረፋ የኔን ፈልጉልኝ አትፈልጉልኝ እያልኩኝ በሚያልፈው ሰዓት አንድ የታመመ ሰው ቢታከምበት አይሻልም ወይ?
ሌላ ሰሒህ ሰሒህ።
እኔ ሄጄ እነሱ ጋር ልሟገት ነው፣ የጥላችሁት ነው አምጡ፣ በዚህ ቀን ወስጃለሁ፣ ይኸው ቁጥሬ ምናምን እያልኩ ልጣላ ማለት ነው። አረ ተዋቸው። በጣም የባሰኝ እንደው ግድም እንደስ አይቀርም።
አልሐምዱሊላህ። አይ ደስ
አላህ ደግሞ ፈረጃውን ነግሮኛል፣ መፍትሄው በዚህ በኩል ውጤቱን ነግሮኛል።
አልሐምዱሊላህ። ሌላው ደግሞ እንግዲህ ያው እሱ የሚታወቁት እንደው 24 ሰዓት ለእንቅልፍ እንኳን በጣም እንትን እንደማይሉ ነበርና ጊዜና በተለይ ከበሽታ ጋራ ሙከፍራት ነው ይባላል አንደኛ፣ ሁለተኛ ደግሞ በሽታ ሳይዝህ ተጣደፍ ይባላል። ይሄን ነገር እንደው እንዴት ነው ያገናዘቡት? መቼም ትንሽ
ብዙ ጊዜ ምንድነው ታሞ ከመማቀቅ አስቀድሞ መጠንቀቅ፣ አልውቃየቱ ኸይሩ ሚን አልዒላጅ ነው።
መጠንቀቅ።
አስቀድሞ መጠንቀቁ ጥሩነቱ ሶስት ጥቅሞች አሉት፣ መሰረታዊ ነገሮች። አንደኛ እንደው ገና ስትያዝ ወይኔ እንዲህ ባላደርግ እንዲህ ቢሆን እንዲህ አድርጌ ኖሮ በዚህ በኩል ሂጄ ቢሆን ኖሮ ይሄን ሕክምና ተጠቅሜ ቢሆን ኖሮ ይሄ ምናምን የሚለውን ነገር ይሄ ቀደር ላይ የሚመጡትን ዝባዝንኬ ጥያቄዎች በሙሉ ነፃ ትሆናለህ። መጀመሪያ ማድረግ ያለብህን ስትሰራ።
ሁለተኛው ዋጅብ ሸርዒ ነው። አላህ በቁርአን በሐዲስ ያዘዘህን እያረክ ነው የምትሄደው ሁልጊዜ ማለት ነው። ሶስተኛ አሁን እኔ በእንትን ነገር ያየሁት ለምሳሌ የመጀመሪያ ከዘጋኝ አንዱ ጆሮዬ ነው። በተለይ በብዛት ጆሮዬ ቴሌቪዥን ላይም ፕሮግራሞች ላይ ስጠቀም ማዳመጫ የምጠቀመው በቀኝ ጆሮዬ ነው። ሱብሃንአላህ የመጀመሪያ ቀን ጆሮዬ በቃ ብቻዬንም ሆኜ ሰው ጋርም ሆኜ ያወራ ነበር ለብቻው።
ሱብሃንአላህ ሱብሃንአላህ።
ወዲያውኑ ትዝ ያለኝ ምንድን ነው፣ ብዙ ሰው እንግዲህ እንደው ኧረ ይሄ ነገር የረጅም ሰዓት የአጭር ሰዓት የሚሉ ነገር ነበራቸውና አሁን ትዝ ሲለኝ ያ ነገር ነው የመጣው። ይሄ ጥንቃቄ ያስፈልጋል። እኔ እዚያው ላይ ደግሞ የተረዳሁት ምንድን ነው፣ የሆነ ጉልበት የሌለው ነገር መጀመሪያውኑ በትንሽ ነገር ይረታል። ይህንን እኮ የዚህ የኮሮና ባለሙያዎችም በሌላ በሽታ ተጎድቶ የነበረ ምናምን የሚሉት እኮ ይሄው ማለት ነው። የግድ በሽታ ማለት አይደለም። ጤናውን ያልጠበቀ የሆነ ምቾቱን ህይወቱን ዝም ብሎ እንደው ሲያንገላታ የነበረ ሰው የተያዘ ዕለት የመቋቋም አቅሙ ደካማ ነው እና እነዚህን ሁሉም ማህበረሰብ ሙተዓድል አድርጎ እንደው በጣምም እንደው ለዚህ ለዱንያው በሙሉ ህይወቱን በመስጠት ለኡማው ሊያበረክት የሚገባውን ነገር ጊዜውን ለዱንያው፣ ለህይወቱ፣ ለረፍቱ፣ ለእንቅልፉ፣ ለጨዋታው፣ ለምናምኑ ባለመስጠት፣ በሌላ መልኩ ደግሞ ብዙ ስህተቶች ብዙ ችግሮች አሉና እነዚያን ቀርፋለሁ፣ እነዚያን አስተካክላለሁ፣ እነዚያን ሞላለሁ፣ ቀዳዳዎችን እንሸፍናለሁ በሚል ቢቆይ ከዚያ የተሻለ ሊሰራ የሚችል፣ ጤናው ቢቆይለት ከዚያ የተሻለ ሊሸፍን የሚችል ሆኖ እያለ ዛሬ ይህንንም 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 ጥዶ ግን ሁሉንም አንዱንም ነገር ሳያደርግ እንዳያስቀረው የሚያሰጉ ስራዎች መሰራት የለባቸው። النبي صلى الله عليه وسلم كان ينام ويقوم، كان يصوم ويفطر، كان يتزوج النساء، وكان يأكل اللحم. كان صلى الله عليه وسلم ከኛ ከሳቸው የበለጠ አሕረፍ አይደለም።
صحيح صحيح.
ለዚህ ዲን ከሳቸው የበለጠ إنا سنلقي عليك قولا ثقيلا ተብለው لعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا ተብለው ለዚህ ኡማ የነበራቸው ጭንቀትና ልፋት እሳቤ ከሁሉም ሰው የበለጠ ለኸልቁ የነበራቸው ጭንቀት ሰዎች ሳይታመሙ ለራሳቸው እሳቸው ለሰዎች ይታመሙ ሊሆን ይችላል ሊታመሙ ይችላል ተብሎ እስከሚሰጋ ድረስ ነበር የሚሰጉት።
ሱብሃንአላህ።
اللهم اهد قومي فإنهم لا يعلمون። እየደበደቧቸው ድንጋይ እየወረወሩባቸው አቁስለዋቸው እነዚህ ሰዎች እኮ ስለማያውቁ ነው እንጂ ቢያውቁ እንኳን ሊመቱኝ አይደለም ይከላከሉልኝ ነበረ። የማያውቁ ሰዎች ሆነው ነውና እዘንላቸው፣ አትቅጣቸው እያሉ ይጨነቁ የነበሩ ሰው ናቸው። ومع ذلك እንቅልፋቸውንም ይተኛሉ፣ ረፍታቸውንም ይወስዳሉ፣ መበላት ያለበትን ይበላሉ። እና እኛም አንዳንድ ጊዜ ይሄ ተፍሪጥ አለ።
አዎ አዎ አልሐምዱሊላህ። አይ
ተጃውዘት እንዳለ አይቻለሁኝ። አላሁ አለም።
በጣም ደስ ይላል። ኢንሻአላህ እንግዲህ ወላሂ በጣም ማለሽ በጣም ይቅርታ አድርጉልን። እንግዲህ ይሄን ያክል የኛ ያለውን ደስታ ጀማውም እንዲህ ኡመቱም በጣም ሲጨነቅና ሳስብ የነበረ በጣም እንዲሰማ ብለን ነው። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ እሱንም በመለሰ አፊያቱ እንደ አዲስ ጀድዶ የሚቆሙበትንና የተለመደውን ትምህርት ፕሮግራም በሆነ መንገድ የሚያሳልፉበትን መንገድ እንጠብቃለን ኢንሻአላህ። ለቤተሰቡም ለእርሶም ለዘመድ አዝማዱም በአጠቃላይ እንኳን ደስ አላችሁ ማለት እንወዳለን። በዚሁ እንግዲህ እኔም ከጅዳ ነኝ አብዱራህማን በዚሁ እንትናችን እንጨርሳለን ኢንሻአላህ። ጀዛኩሙላሁ ኸይረን ሸይኸና። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላህ።